አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ የረበና ሰላም በእናንተ ላይ ይሁን። ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፍቃድ ከሆነ ኡሱሉል ኢማን ተላታ፣ ሶስቱ የኢማን መሰረቶችና ትንታኔዎች የሚለውን ከክፍል 8 የቀጠለውን በክፍል 9 ያነብላችኋለሁ። ኢንሻአላህ ተከታተሉ። በእስካሁኑ ንባባችን ተውሂዱል ኡሉሂያን ጥናት 1፣ ጥናት 2ን እስከ መልመጃ ጥያቄዎቹ አይተን የዛሬው ርዕሳችን ሶስተኛ ጥናት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተውሂድን ዳር ድንበር ስለመጠበቃቸው ይላል። ኢንሻአላህ። ቢስሚላሂ ራህማኒ ራሂም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተውሂድን ዳር ድንበር ስለመጠበቃቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ተውሂድን በማረጋገጥና እርሱን የሚቃረንንና የሚያፈርሰውን ነገሮች በመጠንቀቅ ሀያልና የማይበገር እንዲሆኑ ከፍተኛ ጥረትን አድርገዋል። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረዑፉን ረሒም። ከጎሳችሁ የሆነ ችግራችሁ በእርሱ ላይ ጽኑ የሆነ በእናንተ እምነት ላይ የሚጓጓ በምእመናን ላይ ሩህሩህ አዛኝ የሆነ መልእክተኛ በእርግጥ መጣላችሁ። ሱረቱ ተውባ 128። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሽርክን በሚገባ በመከልከል በተደጋጋሚ በጥልቅና በዝርዝር የተላኩበትን የጠራና የገራ የኢብራሂምን መንገድ ወይም ተውሂድ ሊበክልና ሊያፈርስ ከሚችል ማንኛውም ንግግርና ስራ አበክረው አስጠንቅቀዋል። ይህ ጥረታቸው በሐዲስ በብዛት የሚንጸባረቅ ነው። ማስረጃን በማብራራትና ዲብስብስን በማስወገድ ምክንያት አስጨርሰው ቀጥተኛውን መንገድ ግልጽ አድርገዋል። በሚከተሉት ርዕሶች የሐሰት መንገዶችን ለመዝጋት ያደረጓቸው ጥረቶች ይብራራሉ። አንደኛ፣ ሩቃ። ሀ ትርጉሙ ሩቃ ሩቅያ ለተሰኘው የአረበኛ ነጠላ ቃል ብዜት ሲሆን ሩቅያ ማለት በሽተኛን ለመፈወስ የሚነበቡ ከቁርአንም ይሁን ከሐዲስ ጥቅሶች ማለት ነው። ለሸሪዓዊ ብያኔው፣ ሸሪዓዊ ብይኑ የተፈቀደ ነው። ከማስረጃዎች ውስጥ አውፍ ኢብኑ ማሊክ እንዳወራው በድንቁርና ዘመን በሽተኛ ላይ እናነብ ነበርና የአላህ መልእክተኛ ሆይ እንዴት ያዩታል ብለን ጠየቅናቸው። እሳቸውም የምታነቡትን ግለጹልኝ፣ ማጋራት የሌለበት እስከሆነ በሽተኛ ላይ ማንበብ ችግር የለውም አሉ። አነስ ኢብኑ ማሊክ እንዲህ ብለዋል። የአላህ መልእክተኛ ለቡዳ በሽታ ለመነደፍና ቁስለት ሩቃ ማድረግ ፈቅደዋል። ጃብር ኢብኑ አብደላህ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ወንድሙን ከህመሙ ለመፈወስ በመቅራት መጥቀም የቻለ ያድርግ። ከአኢሻ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኛ ውስጥ አንዱ ሲታመም በቀኝ እጃቸው እየዳበሱ እንዲህ ይሉ ነበር፦ የሰዎች ጌታ ሆይ፣ ጉዳትን አስወግድ፣ ፈውሰው፣ አንተ ፈዋሽ ነህ፣ ከአንተ ሌላ ፈዋሽ የለም። ህመምን በማይሰቅር ፈውስ ፈውሰው። መስፈርቶቹ። ሩቃ የሚፈቀደው ሶስት መስፈርቶች ሲሟሉ ነው። እነርሱም አንደኛ፣ ከአላህ ፈቃድ ውጭ ያድናል በሚል ሊታመን አይገባም። ከአላህ ፈቃድ ውጭ እንደሚጠቅም ማመን ሽርክ በመሆኑ የተከለከለ ነው። ሁለተኛው መስፈርት ሸሪዓን የሚጋጭ መሆን የለበትም። ለምሳሌ ከአላህ ሌላ መለመን ወይም ከጭንቅ እንዲገላግል ጋኔንን መጥራት የመሳሰሉት ከታከሉበት ሽርክ በመሆኑ ክልክል ይሆናል። ሶስተኛው መስፈርት ግልጽ የሆነ ትርጉም ያለው መሆን አለበት። ትርጉም የሌለው አታታ ከሆነ አይፈቀድም። ኢማም ማሊክ እንዲህ ሲባል ተጠየቁ። የታመመ ሰው ላይ መቅራት ይቻላልን? እሳቸውም እንዲህ በማለት መለሱ፣ በመልካም ቃላቶች ከሆነ ችግር የለውም። ሰ ክልክል የሆነ ሩቃ። ከላይ የተጠቀሱ መስፈርቶች ያልተሟሉበት ሩቃ በሙሉ ክልክል ነው። ለምሳሌ አንባቢው ወይም የሚነበብለት ሰው ሩቅያ ራሱን ችሎ ፈውስ ነው በሚል የሚያምን ከሆነ ወይም ሩቅያው የሽርክ፣ የቢድዓ የመሳሰሉት ቃላቶችን ያቀፈ ከሆነ ወይም ደግሞ ትርጉም በሌለው አታታ ከሆነ አይፈቀድም። ሁለተኛ፣ እርዝ። ሀ ትርጉሙ። እርዝ ከክፋት ይጠብቅ ዘንድ ታሽጎ አንገት ላይ የሚንጠለጠል ጽሑፍ፣ ክሮች፣ አጥንቶች የመሳሰሉት ሲሆን ድሮ አረቦች በተሳሳተ አመለካከታቸው ልጆችን ከሰው ዓይን ለመከላከል የሚያንጠለጥሉላቸው ጥቅምን ለማግኘት ወይም ጉዳትን ለመከላከል በማሰብ የሚደረግ ነው። ለሸሪዓዊ ብይኑ። ሸሪዓዊ ብይኑ ሐራም የተከለከለ ከመሆኑም በላይ ከሽርክ አይነቶች አንዱ ነው። ምክንያቱ ከአላህ ውጭ በሆነ ነገር መንጠልጠል ነው። ክፉን መካች አላህ ብቻ በመሆኑ ማንኛውም ሰው ጎጅን ነገር መከላከል ያለበት በአላህ በስሞቹና በባህሪያቱ ብቻ ነው። ኢብኑ መስዑድ እንዳሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ሩቃ፣ እርዝና መስተፋቅር መስራት ሽርክ ነው። አብደላህ ኢብኑ ኡከይም እንዳስተላለፉት የአላህ መልእክተኛ እንዲህ ብለዋል። በአንድ ነገር ላይ የተንጠለጠለ ወደ እርሱ ይተዋል። አህመድ፣ ትርሚዚና ሐኪም ዘግበውታል። ዑቅበት ኢብን አምር እንዲያስተላለፉት የአላህ መልእክተኛ እንዲህ ብለዋል። እርዝን ያንጠለጠለ አላህ አይሙላለት፣ ወደዓን ያንጠለጠለ አላህ አይተውለት። ዑቅበት ኢብን አምር እንዲያስተላለፉት የአላህ መልእክተኛ እንዲህ ብለዋል። እርዝን ያንጠለጠለ ሽርክን ፈጽሟል። እነዚህና መሰል ጥቅሶች አረቦች በብዛት ሲያንጠለጥሉት የነበሩትን ሽርካዊ እርዞች የሚከለክሉ ሲሆን የተከለከሉትም ከአላህ ውጭ በሆነ ፍጡር ላይ መንጠልጠል በመሆኑ ነው። የሚንጠላጠለው ጽሑፍ የቁርአን ቃል ከሆነ። የሚንጠላጠለው ጽሑፍ የቁርአን ቃል ከሆነ ዑለማዎች በዚህ ዙሪያ አልተስማሙም። ከፊሉ የሚፈቅድ ሲሆን ሌላው ደግሞ ይከለክላል። ቁርአንን ለፈውስ ማንጠልጠል አይቻልም የሚሉ አቋማቸው ከአራት አቅጣጫ አንጻር ሲታይ ትክክል ነው። አንደኛ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እርዝን የከለከሉት በጥቅሉ ሲሆን ይህ አይነቱን ነጥሎ የሚያወጣ ማስረጃ አለመኖሩ።
ሁለተኛ፣ ይህን መፍቀድ ከቁርአን ያልሆነን ጽሑፍ ለማንጠልጠል መንገድ ስለሚከፍትና ወደ መጥፎ የሚመራን መንገድ መዝጋት ደግሞ ተፈላጊ ስለሆነ። ሶስተኛ፣ አንጠልጣዩ በመጸዳጃ፣ በኢስቲንጃና በመሳሰሉት ቦታ ይዞት ስለሚገኝ ቁርአንን ዝቅ የሚያደርግ በመሆኑ። አራተኛ፣ በቁርአን መፈወስ በምን መልኩ መሆን እንዳለበት ስለተገለጸ እሱም ህመምተኛው ላይ መቅራት ነው እና ይህን መተላለፍ ስለማይቻል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ኢንሻአላህ ከክፍል 9 የቀጠለውን በክፍል 10 ሶስተኛ አምባር፣ ክርና የመሳሰሉትን ነገሮች ማጥለቅ በሚል ርዕስ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።